በተዘጋው ቤት ውስጥ ገብተሃል፣ ሰላም ይሁን ለኔ ብለሃል። ሐዘኔን የረሳሁብህ ልነሳ እስኪ ላምልክ። በተዘጋው ቤት ውስጥ ገብተሃል፣ ሰላም ይሁን ለኔ ብለሃል። ሐዘኔን የረሳሁብህ ልነሳ የሰላሜ ምንጭ አንተ ሰላሜ ሆይ ላፍታ አትለየኝ ባክህ ከቤቴ ቆይ ጌታ፣ መገኘትን አትውሰድብኝ። ሃሌሉያ ሃሌሉያ። እናምልከው እስኪ ለአንድ ደቂቃ እጆች እነሱና ሃሌሉያ። ይሄ ሁሉ ላንተ ነው። ምን ያልረዳኸው አለ? ማን ያላገዝከው አለ? መሪጃ ሳኪትራ ቦለፌና ያሰሌና ሞራ አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ። የምታረካ ነፍስን የምትመልስ አንተ የሰላም ንጉሥ ነህ። አንተ የሰላም አምላክ፣ አንተ የሰላም ንጉሥ ነህ። አንተ የሰላም አምላክ አከብርሃለሁ ክበር፣ አከብርሃለሁ ክበር፣ አከብርሃለሁ ክበር፣ ክብር ላንተ ይሁን። አከብርሃለሁ ክበር፣ አከብርሃለሁ ክበር፣ አከብርሃለሁ ክበር፣ ክብር ላንተ ይሁን። በተዘጋው ቤት ውስጥ ገብተሃል፣ ሰላም ይሁን ለኔ ብለሃል። ሐዘኔ የረሳሁብህ ልነሳ እስኪ ላምልክ። በተዘጋው ቤት ውስጥ ገብተሃል፣ ሰላም ይሁን ለኔ ብለሃል። ሐዘኔን የረሳሁብህ ልነሳ የሰላሜ ምንጭ አንተ ሰላሜ ሆይ ላፍታ አትለየኝ ባክህ ከቤቴ ቆይ ጌታ፣ መገኘትን አትውሰድብኝ። ጥጋቤ አንተው ነህ፣ አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል የአብሮነት ሰላም ተሰማኝ ጌታ አጠገቤ ስላለ ምንም አልሆንም የሚል። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ጌታ አብሮነት ሰላም ተሰማኝ። ሁሉ ሰላም ነው፣ ሁሉ ሰላም ነው። ሁሉ መልካም ነው። ሁሉ ሸጋ ነው። ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው። ውጭውን አይቶ ልቤ እንዳይሰጋ እርፍ አለ። አልበርር እንደ ንስር ከደመናው በላይ ወዴት ነው መገኛ ስፍራ ወሰን አለ ወይ? ብወርድ ወደ ቆላ ብወጣ ወደ ደጋ ውስጥ ውስጤን ታወቀኝ ጌታ አለ ከእኔ ጋር አጠገቤ ነህ ጌታ ዘልቀ ገብተሃል ከውስጥ ከልቤ ይታወቀኛል ሁሌ አብሮነት ሰላም ተሰማኝ በመገኘት አጠገቤ ነህ ጌታ አጠገቤ ዘልቀ ገብተሃል ከውስጥ ከልቤ ይታወቀኛል ሰላም ተሰማኝ አጠገቤ ነህ አጠገቤ ነህ ጌታ አጠገቤ። ይታወቀኛል ሁሌ አብሮነት ሁሉ ሰላም ነው። ሁሉ ሰላም ነው። ሁሉ በጎ ነው። ሁሉ ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው። ውጭውን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው። ውጭውን አይቶ ለባራጃ ዳጋቦሳ ታኩዳ ባናማንዳ ባጃራ ዳባራዳ ባጋት ሳርቦራ ባጋስ ብሪቪዳ ባጋና ማንቶስ ለቬዳ ጋሱራ።
እጅግም ወደ ዓለም በዚህ ዘፈን ውስጥ የተቀባበት ዘመን።
መኪናው ሰምጦ ነው የመጣው።
ይዛው ድምፁ ሁሉ ይሰማኝ።
በማልጠብቀው ሰዓት ነው።
በዚህ ዓመት ውስጥ
ለማያልፍልኝ ነገር ዝም ብዬ እለፋለሁ።
ወይ ከዚያ አልሆንኩ ወይ ከዛ አልሆንኩ።
ድንግጥ ብላ ትነሳለች።
በማንም ቤተሰብ የለም።
ውስጤ አያርፍም።
ጠጥተው ከቡና ቤት የሚወጡ ሰዎች
ኮቴ ሁሉ ነው የሚሰማው።
የሚተናነቀው ነገር እንዳለ
አስፋልት ጫፍ ጠብቀው መኪናውን በቦክስ ይመቱበታል።
ሲደበድቡት ልቡ በቃ እየመታ መተንፈስ እያቃተው
ለአእምሯችንም
የምገስጽበት ሰዓት ነበር።
ሲንቀጠቀጥ
መመለስ የማንችለው ነገር
መንፈሱ አብሶ ከተገለጠ በኋላ
ይዘምራል።
ብዙ ቦታ ታዋቂ ነው።
በጣም ደከመን ማለት ነው።
ብዙ መጋደል እንዳለብኝ
በኋላ ደግሞ መመሰጥ ጀመረ።
በጣም ይማረክ ነበር።
እያየ እያየ
መጨረሻ ላይ ጭራሽ
ሰላም ሰላም እያለ ይዘምራል።
በጣም በጣም ውበቱ።
ብዙ ጊዜ church ም ሄዶ ያውቃል።
የሚካኤል ዕለት የገብርኤል ዕለት እለቃለሁ ይላል።
እዛ ነው የምፈወሰው።
የገብርኤል ዕለት ደግሞ የማርያም ዕለት እለቃለሁ ይላል።
እግዚአብሔር አንድ ነገር ሊያደርግ ነው።
እግዚአብሔር የሚሰራው በራሱ ጊዜ አለ።
ዛሬ እመቤቴ ናት ልጄ ትድናለች ብዬ ስሄድ አሁንም ያላግጥብኛል።
እግዚአብሔር ዛሬ የቆረጠበት ቀን ነው። ታሪክ ተቀየረ።